ሰላም ጤና ይስጥልን የአድማስ ሚዲያ ቤተሰቦች፣ ሰላም ይብዛላችሁ። የዕለቱን የተመረጡ ዜናዎች ይዘን ቀርበናል። አብራችሁን ሁኑ። አሜሪካ ከሩሲያ ጋር አሁንም ሚስጥራዊ የግንኙነት መስመር እንዳላት አመነች። የአሜሪካ የብሔራዊ ደህንነት መስሪያ ቤት ከፍተኛ አማካሪ ጄክ ሰልቨር አገራቸው ከክሬምሊን ጋር ንግግርና ምክክር የምታደርግበት እንዳልዘረጋች ተናግረዋል። ዋሽንግተንና ሞስኮ የመረጃ ልውውጣቸውን በጦርነት ሳቢያ እንዳልተስተጓጎለ ሚስተር ሰልቨን አረጋግጠዋል። ሚስተር ሰልቨን በዚህ ጉዳይ ላይ ሲናገሩ ይህ የግንኙነት መስመር እንዲቀጥል ማድረግ ከአሜሪካ ብሔራዊ ጥቅምና ፍላጎት ጋር የሚስማማ ነው ብለዋል። የጄክ ሰልቨን ንግግር የመጣው ዋይት ሀውስ ከሩሲያ ጋር ኒውክለርን በተመለከተ ውስጥ ለውስጥ ውስጥ ውስጡን ይነጋገራሉ የሚል መረጃዎችን አለማስተባበሉን ተከትሎ ነው። ናይጄሪያዊ የማህበራዊ ሚዲያ ተጽዕኖ ፈጣሪ በአሜሪካ እስርና ካሳ እንዲከፍል ተፈረደበት። ናይጄሪያዊ የማህበራዊ ሚዲያ ተጽዕኖ ፈጣሪ በዓለም አቀፍ ደረጃ ለፈጸማቸው የማጭበርበር ወንጀል የ11 ዓመት እስር ተፈርዶበታል። ሀሽፓፒ በሚል መጠሪያው በስፋት የሚታወቀው ራሞን አባስ ከእስሩ በተጨማሪ ካጭበረበራቸው ግለሰቦች መካከል ለሁለቱ የ1 ሚሊዮን 732 ሺህ ዶላር እንዲከፍልም ተፈርዶበታል። ሀሽፓፒ 2.8 ሚሊዮን ተከታዮች ባሉት የኢንስታግራም ገጹ ላይ የሚመራውን ቅንጡ ሕይወት በማሳየት ይታወቃል። 3 ቢሊዮን ዶላር የሚያወጣ የተሰረቀ ቢትኮይን በፈንዲሻ ጣሳ ተገኘ። የዩናይትድ ስቴትስ የፍትህ ሚኒስቴር ባለፈው ዓመት ታዋቂ ከሆነው ዳርክኔት ድረገጽ የተሰረቀ 36 ቢሊዮን ዶላር የሚያወጣ ቢትኮይን መያዙን ገልጿል። 50,676ቱ የቢትኮይን ክምችት የፈንዲሻ ጣሳን ጨምሮ በተለያዩ ቁሶች ላይ ተደብቆ በአንድ መረጃ መንታፊ ቤት ከመሬት በታች በሚገኝ መደበቂያ ውስጥ ተገኝቷል። ጀምስ ዞንግ እንደ አውሮፓውያን አቆጣጠር በ2012 ገንዘቡን ከህገወጡ ሲልክ ሮድ በመመንተፍ ጥፋተኛ ነኝ ብሏል። የዩናይትድ ስቴትስ ባለስልጣናት እንደተናገሩት የተያዘው መጠን በትልቅነቱ በታሪክ ሁለተኛው ነው። በጆርጂያ የሚገኘው የዞንግ መኖሪያ ቤት በፖሊስ የተበረበረው ከአንድ ዓመት በፊት ቢሆንም ይፋ የተደረገው ግን አሁን ነው። የቢትኮይን ዋጋ እያሻቀበ በመጣበት በዚህ ወቅት የተያዙት ገንዘቦች አሁን ባለው ዋጋ 1.1 ቢሊዮን ዶላር ያህል ያወጣሉ ብሏል ፖሊስ። ፖሊስ እንዳለው ዞንግ ገንዘቡን ከሲልክ ሮድ ለመስረቅ የቻለው በድረገጹ የክፍያ ስርዓት ያለውን ክፍተት በመጠቀም ነው። አርጀንቲና ውስጥ በአንድ የእግር ኳስ ጨዋታ 10 ተጫዋቾች በቀይ ካርድ ከሜዳ ተባረሩ። አርጀንቲና ውስጥ በተካሄደው አንድ የእግር ኳስ ጨዋታ ላይ በርካታ ተጫዋቾች በቀይ ካርድ ከሜዳ በመሰናበታቸው የጨዋታው ሰዓት ከመጠናቀቁ በፊት ግጥሚያው እንዲያበቃ መደረጉ ተዘግቧል። በቦካ ጁኒየርስ እና በሬሲንግ ክለብ መካከል በተካሄደው ግጥሚያ በአጠቃላይ 10 ተጫዋቾች በቀይ ካርድ ከሜዳ የተባረሩ ቢሆንም ሬሲንግ ክለብ የፍጻሜ ጨዋታውን የዋንጫ አሸናፊም ሆኗል። በርካታ ተጫዋቾች በቀይ ካርድ የተሰናበቱበት ተሸናፊው ቦካ ጁኒየርስ ሲሆን ሁለት ተቀያሪዎችን ጨምሮ ሰባት ተጫዋቾቹ ከቡድኑ የቀይ ካርድ ሰለባ ሆነዋል። ናይጄሪያውያኖቹ ቲክቶከሮች በባለስልጣን በመሳለቃቸው በጅራፍ እንዲገረፉ ተፈረደባቸው። በቲክቶክ ማህበራዊ ድረገጽ ዝና ያተረፉ ሁለት ናይጄሪያውያን የመንግስት ባለስልጣናት ላይ ተሳልቀዋል በሚል በጅራፍ እንዲገረፉ ፍርድ ቤት ወሰነ። በተጨማሪም የገንዘብ ቅጣትና ፍርድ ቤቱም እንዲያጸዱ ብያኔ ተላልፏል። ሙባረክ ኢሳ መሐመድና ሙሐመድ ቡላ የተባሉት ግለሰቦች በቲክቶክን በመጠቀም የሰሜን የካኖ ግዛት አስተዳዳሪ አብዱላሂ ጋንዲን ስም በማጠልሸት ጥፋተኛ ሆነው ተገኝተዋል። የተከበራችሁ የአድማስ ሚዲያ ቤተሰቦች ዜናዎቻችንን አበቃን። Like፣ share በማድረግ አቅም እንድትሆኑ እየጠየቅን አዳዲስ ወደ ቻናላችን የምትቀላቀሉ ቤተሰቦቻችን subscribe በማድረግ አብረን እንድንጓዝ በአክብሮት ጠየቅን።